በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለ2014 ዓመተ ምህረት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ ዕለት ቅዱስ በዓል እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን የሚለውን አብረውኝ ካሉት የዛሬ እንግዶች የተከበሩ ሊቃውንት ጋርና መምህራን ቀሳውስት ጋር አብሬ ብዬ እናንተም ከኛ ጋር አብራችሁ ብላችሁ መርሃ ግብራችንን እንጀምራለን። የዛሬው መርሃ ግብራችን በሶስት አይነት ክፍሎች ይሆናል። የትንሣኤን በዓል፣ የዳግም ትንሣኤን በዓል ስናከብር የምናወሳቸው፣ በአራቱ ወንጌላውያን የተጠቀሰው የኢየሱስ ክርስቶስ ትንሣኤ ምን እንደሚመስል፣ ወንጌላውያኑም ለየብቻቸው የጠቀሷቸውን አብይ ጉዳዮችና እኛም ከልጅነት እስከ እድገት የትንሣኤን በዓል፣ የፋሲካን በዓል እንዴት እንደምናከብርና እናከብር እንደነበረ ትውስታና ትዝታ እናካፍላችኋለን። በዚህ አጋጣሚ ግን የትንሣኤን በዓል ስናከብር ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ደህንነት ለሕዝባችን ከልባችን በመመኘት ነው። ኢትዮጵያን ሀገራችንን የሰላም ምድር ያድርግልን፣ አጎራባች ሀገሮቿን በሰላም ይጠብቅልን። ለመላው ዓለም ሁሉ የክርስቶስ ሰላም ይድረሰው። አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። የተከበራችሁ የአቢላክ መርሃ ግብር ተከታታዮች፣ ከኔ ጋር ያሉትን በተለያየ የቅዳሴያችን ስርዓት ሲቀድሱ ሲያወድሱ በማህሌቱ በዚህ በአሜሪካን ሀገር ያላችሁ በአካል፣ ሌሎቻችሁ ደግሞ በቴሌቪዥን መስኮት እንደምታዋቸው እገምታለሁ። ለማንኛውም ደግሜ ላስተዋውቃችሁ። እኔ መምህር ዘበነ ነኝ። ከኔ በስተቀኝ
ላእከ ወንጌል መምህር ሰሎሞን፣
ላእከ ወንጌል መምህር ሶሎሞን፣ ከዛ በመቀጠል ደግሞ ቀሲስ ደረጀ ገላይና በዚህ በኩል ደግሞ
ቀሲስ ደረጀ ገላይ፣
መላከ ሕይወት ቀሲስ አእምሮ ገዳሙ፣
መላከ ሕይወት ቀሲስ አእምሮ ገዳሙ። ዛሬ ከነሱ ጋር ሆነን ግማሽ የትንሣኤውን ነገር ከግማሽ በኋላ ደግሞ በየቤታችን ትንሣኤን እንዴት እናከብር ነበር፣ በነበርንበት የሕፃንነት ሕይወት በዲቁና ሕይወታችን ደግሞ በነበረው አገልግሎታችንስ እንዴት ነበረ ያ ጊዜ? ትንሣኤን በወንጌሉ ትንሣኤን በትውስታ ዛሬ ከእናንተ ጋር አብረን እንቆያለን። አሁንም የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የእመብርሃን የድንግል ማርያም አማላጅነት ከሁላችን ጋር ከሀገራችን ኢትዮጵያ ጋር አድሮ ይኖርልን።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል።
ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ብለው ለዓለም እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል።
ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
እንግዲህ የተከበራችሁ ክርስቲያኖች በቤታችሁ ሆናችሁ አሁን ይህንን በዓል እያከበራችሁ ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብርን የምትከታተሉ ሁሉ እንግዲህ የትንሣኤውን ነገር ስናነሳ ትንሣኤው በተለይ በአራቱ ወንጌላውያን ተጽፏል። አራቱም ወንጌላውያን ስለ ትንሣኤ ጽፈዋል። የአጻጻፋቸው ስልት የወንጌሉ አገባባቸው ምን እንደሚመስልና ከውስጡ ደግሞ እዚህ ያሉት መምህራን ቀሳውስት አባቶቼ ደግሞ በመሃል ላይ አንዱ ወንጌላዊ የጻፈው ሌላው ወንጌላዊ ያልጻፈው ነገር በዛው በትንሣኤው ታሪክ ላይ በቅዱስ ወንጌል የተጻፈውን እሱን በመጀመሪያ እንመለከታለንና እንግዲህ ወንጌላውያን አራት ናቸው። አካሄዳችን እንዲናርገው እንግዲህ ከላይከ ወንጌል መምህር ሶሎሞን እንጀምርና የማቴዎስን መግቢያ፣ ቀሲስ ደረጀ ገላይ የማርቆስ ወንጌልን፣ መላከ ሕይወት ደግሞ የሉቃስን፣ እኔ ወደ ቅዱስ ዮሐንስ ወንጌል ላይ አራትንን እኛም እንደ ወንጌላውያን ተሰይመን ዘመናችን በአራት ይከፈላል። እግዚአብሔር ደግሞ አሁንም በረከትና ረድኤቱን ይላክልን። ሲጀምር ወንጌሉ የእያንዳንዱ ወንጌል ምን ብሎ ነው የሚጀምረው? ከላይከ ወንጌል እንጀምር መምህር ሶሎሞን።
እሺ፣ አመሰግናለሁ ሊቀ ማእምራን መምህር ዶክተር ዘበነ ለማ። በመጀመሪያ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ክርስቲያኖች፣ እናቶች፣ አባቶች ሁሉም በአጠቃላይና እንዲሁም ለመላው ኢትዮጵያውያን እንኳን ለብርሃነ ትንሣኤው አምላካችን እግዚአብሔር በሰላም አደረሳችሁ አደረሰን እያልኩኝ በተነገረው መሰረት የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ ያለውን አነባለሁ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ።
ስለዚህ መጀመሪያ ላይ አሁን በሳምንቱ በሰንበቱ ነው የሚለው፣ በሰንበቱ መጨረሻ ይላል።
በሰንበቱ መጨረሻ፣
በሰንበቱ መጨረሻ በሳምንቱ መጀመሪያ ቀን።
መጀመሪያው ቀን፣
ስለዚህ አሁን አንድ ቀን ነው የተነገረን። ይሄ ቀን ግን ቅዱስ ማቴዎስ እንዴት ነው የተጠቀመው? ልብ እንድትሉ ነው ክርስቲያኖች፣ ልብ እንድትሉት ነው። እንዴት ነው የተጠቀመው? አሁን የሳምንቱ ምንድን ነው ያለው መምህር ሶሎሞን?
በሰንበት
የሰንበቱ መጨረሻ የሳምንቱ መጀመሪያ። እንግዲህ ትንሣኤው ለእሑድ ነው፣ ምንም ጥርጥር የለውም። ቅዱስ ማቴዎስ ወንጌላዊ ግን እንዴት አድርጎ እንደጻፈው በተለይ ቅዱስ ማቴዎስ ደግሞ ለአይሁድ ነው የሚጽፈውና በደንብ አድርጎ የሰንበትን ነገር አስረግጦ ይነግራቸዋል። በሰንበት መጨረሻ በሳምንቱ መጀመሪያ ቀን ብሎ ነው የሚያመጣው። ይሄ የማቴዎስ ወንጌል ነው። ቅዱስ ማርቆስስ እንዴት ነው የጀመረው? ምዕራፍ ማቴዎስ ስንት ነበረ ያየነው?
የማቴዎስ ምዕራፍ 28 ቁጥር 1 ላይ በሰንበት መጨረሻ መጀመሪያው ቀን፣
መጀመሪያው ቀን ነው። የመጀመሪያው ቀን ነው። ማርቆስስ ቅዱስ ማርቆስ
የቅዱስ ማርቆስ ወንጌል የሚናገረው በመጀመሪያ እንኳን ለትንሣኤ በዓል ሁላችንም በሰላም አደረሰን።
አሜን።
ለአማኞቹ ለኦርቶዶክስ ክርስቲያኖች በሙሉ እግዚአብሔር አምላካችን እንኳን ለዚች ቀን በሰላም በጤና አደረሰን።
አሜን።
የማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እንዲህ ይላል። ሰንበትም ካለፈ በኋላ መግደላዊት ማርያም፣ ያዕቆብ እናት ማርያም፣ ሶሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱ ሰንበትም ካለፈ በኋላ መግደላዊት ማርያም፣ ያዕቆብ እናት ማርያም፣ ሶሎሜም መጥተው ሊቀቡት ሽቶ ገዙ።
ሊቀቡት ሽቶ ይዘው መጡ። እንግዲህ እነዚህ ሴቶች አሁን ቀሲስ ደረጀ የነገረን ላይና የማቴዎስ ተመሳሳይነት አለው። ማቴዎስ የሰንበቱ መጨረሻ የመጀመሪያው ቀን ብሎ እሁድን በዛ ይገልጻታል። ቅዱስ ማርቆስ ደግሞ ምንድነው ያለው? ሰንበትም ካለፈ በኋላ ነው አይደለም? አሁን ምእመናን እቤት ሆናችሁ የምትከታተሉ በጣም አስተውላችሁ ልብ በሉ። ስለ ሰንበት ያለውን ነገር ማለት ስለ ሰንበት። ስለዚህ ማቴዎስ ላእከ ወንጌል እንደነገረን እንደገና ደግሞ ቅዱስ ማርቆስ እንደዚሁ ሰንበት ካለፈ በኋላ ክርስቶስ ተነሳ ነው የሚለን፣ ሊቀቡትም ሽቶ ይዘው መጡ ነው የሚለን። ስለዚህ እሱን ሰምተናል። አሁን ደግሞ ቅዱስ ሉቃስ ያለው አጀማመሩ በምን አይነት መልክ ነው? እንኳን አደረሳችሁ ብሎ መላከ ሕይወት መጀመር ይችላሉ ሉቃስን።
እሺ፣ እንኳን ለብርሃነ ለ2014 ዓመተ ምህረት የትንሳኤ በዓል አደረሳችሁ። በዓለም ዙሪያ በኢትዮጵያ ምድር ያላችሁ ሁሉ በዓሉን የሰላም የደስታ በዓል ያድርግልን።
አሜን።
ቅዱስ ሉቃስ እንደጻፈው ምዕራፍ 24 ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታችን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች በሚያንጸባርቅ ልብስ ለብሰው ወደ እርሱ ቀረቡ።
እንግዲህ አሁን የመጀመሪያዋ የሉቃስ ነው። በጣም አስተውላችሁ ሂዱ ምእመናን። አንደኛ ማቴዎስ ስለ ትንሳኤው የሚጽፈው ምዕራፍ 28 ላይ ነው። ቅዱስ ማርቆስ የሚጽፈው ምዕራፍ 16 ላይ ነው። ቅዱስ ሉቃስ የሚጽፈው አሁን መላከ ሕይወትም እንደነገሩን ምዕራፍ 24 ላይ ነው። ሉቃስ እንዴት ነው የተጠቀማት ዕለተ እሑድን? የመጀመሪያዋ ቃል ምንድነች? እንደገና ደግሞ ቢያሰሙ።
ነገር ግን ከሳምንቱ በመጀመሪያው ቀን፣
ከሳምንቱ በመጀመሪያው ቀን ብሎ ነው ቀጥታ፣ ሰንበት ካለፈ አይልም ቅዱስ ሉቃስ። ቅዱስ ሉቃስ እንዲህ ያለበት ምክንያት አሁን ቅዱስ ሉቃስን ገና ወንጌሉን ሲጀምር ለማን ነው የጻፈው? ለአሕዛብ ነው የጻፈው። ቴዎፍሎስ ለሚባል ሰው አለ የጻፈለት መጀመሪያ ላይ ለቴዎፍሎስ ነው። ስለዚህ ስለ ሰንበት ብዙ አልገለጠለትም ለሱ፣ ዝም ብሎ በመጀመሪያው ቀን ብሎ ነው የገለጸው። አሕዛብ ነው። እነ ማቴዎስ፣ ቅዱስ ማቴዎስ እና ቅዱስ ማርቆስ ደግሞ ሰንበትን ጠቀስ አድርገዋል። ስለዚህ አሁን በሳምንቱ የመጀመሪያ ቀን ብሎ እሁድን ነው የሚያመጣው። ቅዱስ ዮሐንስ ደግሞ ምዕራፍ 20 ላይ ነው የሚጽፈው። ምዕራፍ 20 ላይ ቅዱስ ዮሐንስ ወንጌላዊ ደግሞ እንዴት ነው የጀመረው ሲጽፍ፣ እሱ ደግሞ ልክ በእኛ በግዕዙም ያለው ከእሱ ጋር ተመሳሳይነት አለው። ምንድን ነው የሚለው? ከሳምንቱ በመጀመሪያው በእሁድ ሰንበት ብሎ ያመጣል። መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች፣ ድንጋዩም ከመቃብሩ ተፈንቅሎ አየች ይላል። ስለዚህ ቅዱስ ዮሐንስ ላይ ደግሞ ከሳምንቱ በመጀመሪያ እሁድ ሰንበት ብሎ ያመጣዋል እዚህ ላይ። ስለዚህ አሁን ክርስቶስ የተነሳው እሁድ ቀን ነው። የአራቱ ወንጌላውያንን አጠቃቀም ስናይ ግን ቅዳሜንም ሰንበት እሁድንም እንዲሁ የመጀመሪያው ቀን እያሉ ከሰንበት ጋር አገናኝተውት ያመጣሉ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት ሁለት ሰንበት ነው ያለን አይደለም? አሁን ውዳሴ ማርያም ስንደግም ውዳሴ ለእግዝእትነ ማርያም ድንግል አምላክ ዘይትነበብ በዕለተ ቀዳሚት ሰንበት እንልና የእሁዱ ላይ አባ ኤፍሬም ሲጠቀም እኛም ስንል ምንድነው? በሰንበተ ክርስቲያን ነው የምንለው አይደለም? ዕለተ እሁድ ላይ ስንመጣ ማለት ነው። ስለዚህ ሰንበተ ክርስቲያን ሰንበተ አይሁድ ተብላም የሚለይበትን ነገር ነው ያለን። ሰንበተ አይሁድ፣ ሰንበተ ክርስቲያን። እኛ ግን ኢትዮጵያውያን ሁለቱንም ነው የምናከብረው፣ የታወቀ ነው። ሁለቱንም እናከብራለን። አንደኛ እግዚአብሔር ዓለምን ፈጥሮ ያረፈው ቅዳሜ ቀን ነው፣ የስጋ እረፍት ነው። ሁለተኛ ሞትን ድል አድርጎ የተነሳው ደግሞ በዕለተ እሁድ ነው። ይህንንም ሰንበት የሚለው ስም አሁን ወደ ቅድስና ወስደነው ነው እንጂ ቀጥታ ትርጉም አለ። ይሄ literal ትርጉምና allegorical interpretation የሚባል ነገር አለ በ theological college ውስጥ የሚሰጥ። ዝም ብሎ ቀጥታውን ዝም ብሎ ሳይሆን ሚስጥሩን ወስደን ሰንበት የተቀደሱ እሁድም ግን ሰንበት ነበረች ማለት የምትከበር ነበረች። ሰባተኛ ቀን ተብላ ሳይሆን ሰንበት የሚለውን ቃል ቀጥታ ሰባት ከሚለው ጋር ወስደን በሱ ሳይሆን 49 ቀን ካለፈ በኋላ 50ኛዋ ቀን እሁድ ናት። እንደገና በስንት ጊዜ የምትከበረው እሁድ በብሉይም ትከበር ነበር። ጌታም ሞትን ድል አድርጎ የተነሳባት ዕለት ናት። ስለዚህ ቅዳሜና እሁድንም በዚህ መልክ እናከብራለን። ወንጌላውያኑም አገባባቸው የትንሣኤውን ነገር በዚህ መልክ ጠቅሰውታል።
አዎ፣ እዚህ ላይ ይሄ በብሉይ ኪዳን ይከበር የነበረው የሰንበትን በዓል ዶክተር በደንብ ገልጸኸዋል። እንደገና ደግሞ ቅዱስ ዮሐንስም ቅድም በተነበበው ላይ በግዕዙ ወበእሁድ ሰንበት መጻት ማርያም መግደላዊት፣ እንግዲህ በሳምንቱ መጨረሻ ቀን ብሎ በመጽሐፍ ቅዱሱ ላይ በዮሐንስ ወንጌል ላይ የተጻፈው በአማርኛው፣ በግዕዙ ደግሞ እሁድን በትክክል አድርጎ ራሱ እሁድ ብሎ ይጠቅሰዋል። እሁድ ሰንበት መሆኗን በዛን ዘመን እንግዲህ ብሉይ ኪዳንን ከብሉይ ኪዳን ወደ ሐዲስ ኪዳን ነው እየተገባ ያለውና ሐዋርያት ግን ያችን የብሉይ ኪዳንን ሰንበት አንስተው ያችን ዕለት ወበእሁድ ሰንበት መጻት መግደላዊት ማርያም ብለው በእሁድ ሰንበትም ማርያም መግደላዊት ወደ መቃብሩ ጌሰታ በመቃብሩ ወደ መቃብሩ ገሰገሰች ብለው እሁድን በትክክል እሁድ ብለው ገልጸውታል። አባቶቻችን ሐዋርያት ቅዱስ ዮሐንስ ገልጾታል። እና ያንንም ለመናገር ነው። በግዕዙ ነው ግን ይሄ የሚገኘው፣ ግን በአማርኛው ላይ
አማርኛውም ላይ ጨምረውት እሁድ የሚለውን ቃል ተጠቅመው እንመለከታለን።
ጨምረውት
ሌላው ራሱ በኢሳይያስ ትንቢትም በሌሎችም ላይ በነጠላ አይጠቀምም። አንዳንድ ጊዜ ሰንበታቴን የሚል ቃል እናገኛለን።
አክብሩ
አሁን ሰንበት አንድ ነው፣ ነቢዩ ቀድሞ ያውቀዋል።
ነብይ ስለሆነ ትንቢቱን
ሰንበታቴን ብሎ ሲል ቅዳሜንም እሁድንም የሚጨምር እንደሆነ በዛ እንመለከታለንና ከፍ ያለ ስምን በቤቴ እሰጣቸዋለሁ ብሎ ሰንበታቴን ለሚጠብቁ ሁሉ እያለ እንዲህ አይነትን ነገር የሚናገር የመጽሐፍ ቅዱስ ክፍል ብዙ አለና እንግዲህ አሁን መቋጫችን ምንድነው? እኛ ኦርቶዶክሳውያን ሁለት ሰንበት አለን። የሳምንቱ የመጨረሻ ቀንና የሳምንቱ የመጀመሪያ ቀን ማለት ነው። በነገራችን ላይ የእንትን ላይ ለምእመናንም የግዝት በዓላት ላይ አምስት አይደሉም የግዝት በዓላቶቻችን ያሉት። አንደኛ የግዝት በዓል በ29 ነው አይደለም? በ29 ደግሞ ሌላ የግዝት በዓል ምንድነው?
በ12
12 ቅዱስ ሚካኤል አለ። ከዛ 21 እመቤታችን አለች። ሶስት ናቸው። ከዛ ሁለቱ ዕለቶች ናቸው፣ ቅዳሜና እሁድ ናቸው አይደለም?
ቀዳም
አሁን አመራረጣቸው ራሱ ከስላሴ ወልድ ተመረጠ፣ ከሰው ዘር እመቤታችን ተመረጠች፣ ከመላእክት ቅዱስ ሚካኤል ተመረጠ፣ ከዕለታት ቅዳሜና እሁድ ተመረጡ። ቅዳሜ የመጨረሻው ቀን ማለት ነው። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር የሚለው እዛ ዘፍጥረት ላይ ገና ያለው መጀመሪያ ላይ 2:1 ላይ ራሱ ከፍጥረቱ ሁሉ እግዚአብሔር ፍጥረቱን ፈጥሮ ጨርሶ አረፈበት። ወአዕረፈ እግዚእነ ነው የሚለው፣ አረፈ ደክሞት አይደለም እያለ የሚሰጥ ትንታኔ አለ። አሁን እሱ ውስጥ አንገባም እንጂ ያቺ ቅዳሜ የመጨረሻዋ ቀን ነች። አሁን ቅዳሜ የሚለው ስም ራሱ ለሰንበቷ ለመጠቀም ነው እኛ የምንጠቀማት። ለምን እሁድ ደግሞ ነፍሳችን ያረፈችበት ራእይ 1 ላይ የጌታ ቀን በመንፈስ ሆኜ በጌታ ቀን ይላታል። የጌታ ቀን እያሉ ነበር የሚጠሯት ዕለተ እሑድን ነፍሳችን ያረፈችበትና ይሄ በጣም ድንቅ ነገር ነው። የምትጨምሩት ከሌለ
pagan አለመሆናችንን የሚያሳይ ነው። ሰንበትን ቀዳሚት ሰንበትን ማክበሩ pagan አልነበረም፣ ጣዖት አምላኪም አልነበረም።
ትክክል ነው። ከክርስቶስ ልደት በፊትም አምላኪዎች ነን።
በፊትም እግዚአብሔርን አምላኪዎች ስለመሆናችን ሰንበትን እንትን
ዓለም
አዎ
ያደርጋል፣ ያረጋግጣል።
ራሱ ደግሞ ትቶት ነው እንጂ አሁን ዝም ብለን ካየነው በዚህ በ secular ኡ ዓለም ላይ ቅዳሜና እሁድ እኮ ስራ የለም።
አዎ
ቅዳሜና እሁድ ስራ የለም። ቅዳሜና እሁድ የ government ስራ የሚባሉት በየትኛውም ዓለም ላይ የለም። ይሄ ከየት ነው የመጣው ብለን ስናስብ ከቤተ ክርስቲያን ወይም ደግሞ ከክርስቶስ ጋር የተያያዘ ነው። እሁድን ቅዳሜንም እሁድንም ዓለም ያከብር ነበረ። ግን ብቸኛ ሆና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሂደት ያልተወችው በዓለም የተወውን አሁን እሁድን ግዴታ ለመዝናናት ምናምን ካልሆነ ሰው አያከብረውም።
አዎ
በየትኛውም ቤተክርስቲያናት እየተዘጉ ነው በዓለም ላይ ያሉት። የኢትዮጵያ ቤተክርስቲያን ግን ቀዳሚትን እናቶቻችን ከአርብ ጀምረው ነው ቅዳሜን
ቡና እንኳን አይጠጡም እኮ
ቡና አያፈሉም፣
የአርብ ቡና እየተባለ ነው።
እማሆይ ይጠጣሉ።
አይወቅጡም፣ አትወቅጥም። ዓርብ ተወቅጦ ነው የሚዘጋጀው። ዓርብ ተዘጋጅቶ
አዎ
እና
በቃ ለቀዳሚት ሰንበትና ለእሑድ ሰንበት እንደሱ ነው የሚዘጋጀው።
እንደሱ ነው። ውሃም አይቀዳም።
ባይቀድ
እና ኢትዮጵያውያን ቅድም መልአከ ሕይወት እኮ የጠቀሱት ነገር ኢትዮጵያውያን አማኞች እንደነበርን እንደተባለው ጣዖት አምላኪዎች እንዳልነበርን ሁሉ የምናይበት ትልቅ ነገር ነው። ሌላው ግን እናንተ እንደውም የዛን ጊዜ አዲስ አበባ ልትሆኑ ይችላችሁ። በተለይ አሁን አባቶቻችን ሊቃነ ጳጳሳትም ጳጳሳትም የቤተ ክህነት ኃላፊዎችም የአስተዳደር ክፍልም ኃላፊዎች ካሉ የሚያስታውሱት ነገር የጥንቶቹ እና እናንተም አዲስ አበባ ስለነበራችሁ የምታስታውሱት ነገር ሊኖር ይችላል። በደርግ ጊዜ ቅዳሜ እንዳይከበር ተብሎ ቤተ ክህነት ራሱ እኮ ጠዋት እስከ ቀን እንዲገባ ተደርጎ የነበረበት ዘመን ሁሉ አለ።
Half day ግማሽ ቀን።
ግማሽ ቀን እንዲደረግና ይሄ ሁሉ እንግዲህ ምንድነው በኢትዮጵያ ቤተክርስቲያን ታሪክ ውስጥ ርዕሳችን ሰንበት አይደለም እንጂ ግብጾች ቅዳሜን እንዳይከበር ለማድረግ በጣም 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 ያልጣሉት ምንም ነገር የለም። ቅዳሜ አይከበር ብለው ግርዛት ይቀር ብለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላከ ሕይወት እንዳሉት መምህር ሶሎሞንም እንዳልከው ሁላችሁም እንዳላችሁት ከመጀመሪያ ከተፈጠረችበት ጊዜ እግዚአብሔርን የምታመልክ አገር ስለሆነች አምልኮተ እግዚአብሔር ያልጠፋባት ብለን የምንለው ለዚህ ነው። የተከበራችሁ ተመልካቾቻችን፣ አድማጮቻችን፣ የአቢላክ ቴሌቪዥን መርሃ ግብር ተከታታዮች ይህ ድምጽ የሚሰማችሁ ይህ ምስል የሚታያችሁ በጠቅላላ አሁንም የ2014 የትንሣኤ በዓል ለኢትዮጵያ ሰላም፣ ለኢትዮጵያ ፍቅር፣ ለሕዝባችንም ጸጋ የሚያመጣ ይሁንልን። እንመለሳለን በሌላ ርዕስ ላይ። እንግዲህ ይህንን ምስል የምትመለከቱ ድምጽ የሚሰማችሁ የአቢላክ ቴሌቪዥን መርሃ ግብር ተከታታዮች በጠቅላላ ምእመናን እንግዲህ በቤታችሁ እያላችሁ አሁንም በዚህ ያለነው እኔ መላከ ሕይወት ላይከ ወንጌልና ቀሲስ ደረጀ የትንሣኤ በዓላችሁ መልካም እንዲሆን እንመኛለን። ይልቁንም ለኢትዮጵያ ሰላምና ፍቅር፣ ለሕዝባችን ደህንነት በዚህ ሰዓት ውጭ ያደሩ ቤታቸው ተፈናቅለው ቤታቸው ተቃጥሎ የተለያየ መከራ ያለባቸው አሉና መከራውን በቃ ብሎን ደግሞ ምሕረቱን እንዲልክልን ለሁሉም ማንም የማይሞትባት ኢትዮጵያ እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። ቀጥሎ ደግሞ የምንመለስበት አንድ ነጥብ አለ። ድንገት መጽሐፋችሁን ገልጣችሁ ያላችሁ ሰዎች ከተከታተላችሁን ወይም ቀድማችሁ ታያላችሁ። እየተነጋገርን ያለነው ስለ ትንሣኤ ሲሆን አሁን ተነጋግረን የጨረስነው የኢየሱስ የአምላካችን ትንሣኤ በዕለተ እሁድ ነው። እንዴት እንደተጠቀሙ ወንጌላውያን ተመልክተናል። ከዚህ ቀጥሎ አንዱ ወንጌላዊ በሌላ ወንጌል ውስጥ ያልጠቀሳቸውን ሐሳቦች እነሱን ደግሞ እንመለከታለን። አብራችሁን ቆዩ፣ ከኛ ጋር ሁኑ። የትንሣኤው በዓል መልካም ይሁንልን ለሁላችንም።
አሜን።
እሺ፣ አሁን የምናየው ደግሞ አንዱ ወንጌላዊ አሁን ስለ ትንሣኤው ስናይ እያንዳንዳቸው ወንጌላውያን አገባባቸው አንድ ነው። ሁሉም የትንሣኤው ነገር ይናገራሉ። ግን በመሃል ላይ የጨማመሯቸው ማለት ማቴዎስ የጻፈው ማርቆስ ያልጻፈው፣ ሉቃስ የጻፈው ዮሐንስ ያልጻፈው፣ ወይም ዮሐንስ የጻፈው ሶስቱም ያልጻፉት፣ ወይ ማርቆስ የጻፈው ሉቃስ፣ ማቴዎስ፣ ዮሐንስ ያልጻፉት እነዚህ አንዳንድ ነጥቦች እናንሳና እነሱን ደግሞ ከምዕመናኑ ጋር ከቴሌቪዥን መርሃ ግብር ተከታታዮቻችን ጋር አብረን እንመልከት። እንደ ቀደሙ እንደ ውዳሴ ማርያም እንዲሁ በዛው መንገድ እንሂድና ማቴዎስ ላይ ያለ ሌሎቹ ጋር የማናያቸው ነገሮች አሉ። በተለይ ጥምቀቱ ነው መስሎኛል። እሱን ቅድም ስንነጋገር አዎ
ልክ ነው። አዎ ብዙ ጊዜ እንደውም አንዳንድ ጊዜ በዚህ ጉዳይ ላይ አንዳንድ ጥያቄዎች ሲነሱ በኢየሱስ ስም መጠመቅ ብቻ በሚለው እንደውም አስተምረሃል አንተ በዚህ ጉዳይ ላይ ብዙ ጊዜ።
ጥምቀት በማስም ነው የሚለው ሁሉም ያስተምራል። አንተም ታስተምራለህ።
አይ እንደው ነገሩ ማለት ነው የሰጠህበት ጊዜ አለ ለሚጠይቁ ሰዎች መልስ ማለት ነው።
ልክ ነው።
እና በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ እንዲህ የሚል ቃል አለ። በግዕዙ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ይላል። ያ ማለት ደግሞ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ በሚል ቅዱስ ማቴዎስ ምዕራፉን ይዘጋል። የመጨረሻው ምዕራፍ ነው ይሄ እንግዲህ። እና ይሄ እንግዲህ በሌሎች ደግሞ በሉቃስ ወንጌል አልተገለጠም።
በዚህ መልክ አልተገለጠም። በአብ ወወልድ ወመንፈስ ቅዱስ የሚለው ማቴዎስ ነው ያስቀመጠው።
ማቴዎስ ነው ያስቀመጠው።
የክርስቶስ ትእዛዝ ነው።
ልክ ነው።
ቅድም ያነሳው ነበር መምህር ሶሎሞን፣ ጥምቀት ለምሳሌ በኢየሱስ ስም ነው፣ በአብ ወወልድ ወመንፈስ ቅዱስ። እንግዲህ ራሱ ይሄ ጌታችን ያዘዘው ነው። በኢየሱስ ስም ተጠመቁ ያለው ሊቀ ሐዋርያት ቅዱስ ጴጥሮስ ነው።
ቅዱስ ጴጥሮስ ነው
አንዳንድ ሰዎች ግን ከመጡ ድንገት አይ በኢየሱስ ስም ነው የምጠመቀው ካሉ ጴጥሮስ የተናገረውን ይዘው ነው እንበል።
አንዱ እሱ ነው።
ይሄኛው ደግሞ ራሱ ኢየሱስ የተናገረው ነው።
እንደው እኛ በኦርቶዶክስ ጋር ችግር የለብንም። ቅዱስ ጴጥሮስንም አባታችን ነው፣ ካህናችን ነው፣ እንቀበላለን። ኢየሱስ ደግሞ አምላከ ጴጥሮስ ነው፣ ምንም የለም። ቅዱስ ጴጥሮስ እንደዛ ያለበት መቼም ስለ ጥምቀት አይደለም እንጂ ርዕሳችን ዛሬ ቅዱስ ጴጥሮስ በኢየሱስ ስም ተጠመቁ ያለበት አይሁድን ማመናቸው የሚታወቀው ኢየሱስ ክርስቶስን በመቀበላቸው ነው። አይሁድ ለዛ ተጠቅሞታል እንጂ ሲያጠምቅ ቅዱስ ጴጥሮስ ራሱ ክርስቶስ ባዘዘው በአብ ወልድ በመንፈስ ቅዱስ ስም ነው የሚሆነውና ይሄ እንግዲህ ምዕመናን በማቴዎስ ላይ ብቻ የተጻፈ ነው።
ትክክል ልክ ነው።
እሱ ላይ ነው የምናገኘው። ቀሲስ ደረጀ ማርቆስ ላይ ሌሎቹ ጋር የሌለ እሱ ላይ ደግሞ የምናየው ነገር ምን አለ? ቅዱስ ማርቆስ የሚነግረን
ቅዱስ ማርቆስ ደግሞ ሲጀምር ይላል በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውይ ላይ ይጭናሉ፣ እነርሱም ይድናሉ። እንግዲህ ቅዱስ ማርቆስ የሚናገረው ያመኑት ሰዎች ደግሞ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ የሚጎዳ ነገር እንኳን ቢያገኛቸው እንደማይጎዳቸው እንደዛ ነው የሚገልጸው።
ያመነ የተጠመቀ ይድናል ብሎ ያስቀምጣል። እንደ ቅዱስ ማቴዎስ ግን በዚህ ስርዓቱን ስትፈጽሙ በአብ ወልድ በመንፈስ ቅዱስ ስም አይልም። እሱ ጋር እሱ ሲጠቅስ ግን ለየት ያለ ቅዱስ ማርቆስ ደግሞ አሁን ቀሲስ ደረጀ እንዳለው የሚጠቁማቸው ምልክቶች አሉና እንግዲህ ወንጌላውያኑ የየራሳቸው ያጻጻፍ ስልት አላቸው። ማቴዎስ ስታጠምቁ በስመ አብ ወወልድ ወመንፈስ ቅዱስ በሉ ይላል። ቅዱስ ማርቆስ ደግሞ ያመነ የተጠመቀ ይድናል፣ ደግሞ የሚከተሏቸው ምልክቶችም አሉ ይላል። ቅዱስ ሉቃስ ላይ እነዚህ ሶስቱ ያልጻፉት የተጻፈ ታሪክ አለ የተገኘ?
የተለየ ነው።
አዎ፣
በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እንደተጻፈው እነሆም ከእነርሱ ውስጥ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዲያውቁት ዓይናቸው ተይዞ ነበር።
እንዳያውቁት አይናቸው ተይዞ ነበር።
አዎ፣ እንዳያውቁት ዓይናቸው ተይዞ ነበር።
አዎ አዎ፣
እሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው።
ለራሱ ነው የሚያወሩለት።
ራሱ ነው የሚያወሩለት።
አሁን ይሄ የኤማሁስ መንገደኞች ታሪክ እንግዲህ
ማቴዎስም የለም፣ በማርቆስም የለም።
በማቴዎስ የለም፣ በማርቆስ የለም፣ በዮሐንስም የለም፣ ቅዱስ ሉቃስ ላይ ብቻ ነው። እንግዲህ እያንዳንዳቸው ሲጽፉ የሚጠቀሙት የአጠቃቀም ያጻጻፍ ስልት የሚጨምሯቸው ነገሮች አሉ። በሰንጠረዥ የሚባል ነገር አለ። የሚገናኙ አሉ፣ በሰንጠረዥ የማይገናኙ አሉ። ስለ ትንሣኤው ግን አራቱም ጽፈዋል። አራቱም ጽፈዋል ስለ ትንሣኤው፣ ስለ መነሳቱ። ውስጡ ግን ቅድም እንዳለው ስታጠምቁ ብሎ ስልጣን ሲሰጣቸው ከዛ ደግሞ የሚያምኑትን ሰዎች እንደሚከተላቸው ለየት ይላል። በዚህ ደግሞ የኤማሁስን መንገደኞች ሉቃስ ነው የጻፈው፣ ቅዱስ ሉቃስና እንግዲህ አንዱም ራሱ ሳይሆን አይቀርም እንግዲህ አብሮ ከቀለዮጳ ጋር የነበረውና እንግዲህ ዮሐንስ ላይ ደግሞ እንደዚሁ የተለዩ ያየኋቸው ነገሮች በእናንተ በወሰዳችሁት በማቴዎስ በማርቆስና በሉቃስ ላይ የሌለ ቅዱስ ዮሐንስ ላይ ያየሁት ደግሞ በትንሣኤው ነገር ላይ ምንድነው እሱ ጴጥሮስና ዮሐንስ ወደ መቃብሩ እንደሮጡ እሱን አግኝቻለሁ። ጴጥሮስና ዮሐንስ ወደ መቃብሩ ሮጡ ይላል። ከዛ በኋላ ማን ነው ቀደመ የሚለው? ዮሐንስ ነው። እንግዲህ የዮሐንስ እድሜ የዛን ጊዜ በጌታ እድሜ ተመሳሳይ ነው። የቅዱስ ጴጥሮስ ከሐዋርያት ሁሉ ትንሽ ከፍ ያለ የተባለ በሌላ እንግዲህ በገድለ ሐዋርያት በዚህ እንደምናየው 50 ቤት ውስጥ ነው። ቅዱስ ጴጥሮስ 50 ቤት ውስጥ ነው ትልቁ የተባለው እሱ ነው። ግን እንግዲህ ወጣት ስለሆነ ሮጦ ቀድሞታል። ብቻ ወደ መቃብሩ አልገባም ይላል። ሄዶ አለቃውን እየጠበቀ ነው፣ አልገባም።
ጴጥሮስ ሽማግሌ
ዛሬ ዲያቆናትና ቀሳውስት በመሃላቸው ያለ ነገር አለ። ገብቶ ሰበኑን አልነካም ይላል። እርግጥ ቅዱስ ዮሐንስ ከመልአክም በላይ የሆነ ሰው ነው። ወልደ ነጎድጓድ የተለየ ሰው ነው። ይሄ ወንጌላዊ እኮ የሚገርም ነው። እናት ሁሉ በመስቀል ስር እኮ የተሰጠው እሱ ነው። እና ይሄ ቅዱስ ዮሐንስ ሮጦ ቀደመው፣ ቀድሞ ሄደ። ከዛ ጴጥሮስ እስከሚመጣ ድረስ አልገባም ይላል። አልገባም፣ ጠበቀው። ከዛ በኋላ ነው እንግዲህ ይሄም ደቀ መዝሙር ራሱ ገብቶ አየ፣ ክርስቶስ ከሞት ተነስቷል ብሎ የሚገልጽልን ይሄንን ነው። የዮሐንስ ወንጌል ምዕራፍ 20 ላይ ነው የምታገኙት ምዕመናን፣ የቴሌቪዥናችን ተከታታዮች በጠቅላላ። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩ ገባ፣ የተልባ እግሩ ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዛ ጊዜ አስቀድሞ ወደ መቃብር የመጣው ይላል፣ የቀደመው ማለት ነው። ሌላው ደቀ መዝሙር ይላል ቅዱስ ዮሐንስ ራሱ ሌላው ደቀ መዝሙር፣ ጌታ የሚወደው ደቀ መዝሙር እያለ የሚገልጠው እንጂ ስሙን አይጽፍም፣ ስሙን አይገልጽም በወንጌሉ ላይ። ከዛ ምን አለ? ገባ አየም ይላል። እሱም ገባ አየ፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቀው ነበርና ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ ይላል። አሁንም ሊሰብኩ አልሄዱም ገና። እዚህ ላይ ሌላ ተጨማሪ ያገኘሁት ቅዱስ ዮሐንስ ላይ የማርያም መግደላዊትና የጌታ ንግግር እሱን አግኝቻለሁ። የአትክልት ጠባቂ መስሏት ከዛ በኋላ ማርያም ሲላት ረቡኒ ረቡኒ ብላ፣ ይሄም ታሪክ ቅዱስ ዮሐንስ ላይ ብቻ ነው የተጻፈው።
ልክ ነው ረቡን ያለች ዮሐንስ ላይ ነው። እዚህ ጋርም ማቴዎስ ላይ ምናልባት መልአኩም ቀርቦ ድንጋዩን አንከባሎ ተቀመጠ የሚለው
ሌላ እሺ፣ ማቴዎስ ላይ ትክክል እኮ ነው። ድንጋዩን አንከባሎ ተቀመጠበት ነው የሚለው።
እሱ ግን
ማርቆስ ደግሞ ከመንከባለሉ በፊት ያለውን ታሪክ ነው የሚነግረን አይደለ? 16 ላይ ሲጀምር እንደውም እንስማው እሱን ቀሲስ ደረጀ ማርቆስ 16:1 ላይ
ልክ ነው።
16 ላይ
እዛው ላይ ድንጋዩ ገና ነው የዛን ጊዜ። በጣም ጥሩ ሐሳብ ነው ላይ ከወንጌል
ሰንበትም የማርቆስ ወንጌል ምዕራፍ 16 ላይ ቁጥር 1 ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሶሎሜም መጥተው ሊቀቡት ሽቶ ገዙ።
አዎ
ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። በእርሳቸው ድንጋዩን ከመቃብር ደጃፍ ማን ያንከባልናል?
እርስ በርሳቸው ድንጋዩን
አዎ እርስ በርሳቸው ከመቃብር ማን ያንከባልናል ይባባሉ ነበር።
እያሉ መጡ።
አዎ ድንጋዩ
አዎ እንግዲህ አሁን ሲመጡ ምንድን ነው የሆነው? እሺ
አዎ ከዛ ድንጋዩም እጅግ ትልቅ ነበር።
አዎ
አሻቅበውም አይተው ድንጋዩን ተንከባለው እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ።
አዎ
እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህም የለም።
ተነስቷል። አዎ
እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስና ወደ ገሊላ ይቀድማቸዋል።
አዎ አሁን እንግዲህ ቅዱስ ማርቆስ ላይ ቀደም አድርጎ ነው የሚነግረን። ሲነግረን ከሌላ ወንጌል እሱ ጋርም ለየት የሚል አንድ ምንድን ነው፣ ሌሊት ነው የሄዱት።
ልክ ነው።
መቃብሩ ጋር ሲደርሱ ግን ፀሐይ ስትወጣ ነው የደረሱት።
ሰለስቱ
እዛች ጠዋት ገና ፀሐይዋ ስትወጣ ነው የደረሱት በሶስተኛው ቀን። እውነት ነው። ሰልስት የሚደረገው እኛ ሀገር አሁን busy ነን እየተባለ ሰልስት ቀረ። ሃይማኖታዊ ትርጉም ሁሉ እየጠፋ ነው። ምዕመናን፣ በነገራችን ላይ ለቅሶ ሐዘን፣ መከራ ነው። ግን ምሳሌዎቻችን ከእግዚአብሔር ጋር የሚያገናኝ ሰልስት መታሰብ ያለበት ነው። የክርስቶስ መነሳትን የምናስብበት ዘመዴ ሞቶ አይቀርም የምንልበት ስለሆነ ይሄን እንግዲህ የሚሰሙን ሰዎች ሰለስት ጥሩ አስታውሰህናል። ስለዚህ ያ ነው። የማቴዎስን ግን ቅድም ጀምረህልን መምህር ሶሎሞን መልአኩ ምንድን ነው ያደረገው እዛ ላይ?
እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ ነው የሚለው መነሻ።
አዎ ልክ ራእይ 18 ቁጥር 1 ላይ ታላቅ ስልጣን ያለው መልአክ ወረደ፣ ከስልጣኑ ከክብሩ የተነሳ ምድር በራች የሚለው አለ።
ልክ ነው።
ልክ ምድር ተናወጠች ነው የሚለው። አሁን እዚህ
ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ።
የሮማ ወታደሮች አዎ
እንግዲህ ትልቅ ማህተም አድርገው የክርስቶስን ዘግተውታልና ጠባቂም አድርገውለት ነበረ።
ዘግተውታል።
የክርስቶስን ትንሣኤ በጠባቂ ይነሳለሁ ብሏል እና በሶስተኛው እነሳለሁ ቀን እነሳለሁ ስላለ ጠባቂ እናኑር፣ ደቀ መዛሙርቱ መጥተው ሰርቀውት እንዳይወስዱ የሚል ስጋዊ አስተሳሰብ ስለነበራቸው አትመው ጠባቂ አኑረው ነበር እና ያንን ድንጋይ መልአኩ አንከባሎ ተቀመጠ እና መልአኩ ሲመጣ ምድር ተናወጠ ይላል።
እኔ ጋ ቅዱስ ዮሐንስ መልአኩን አይገልጥም።
አይገልጽም።
ቅዱስ ዮሐንስ ላይ አሁን እዛ ማን ያንከባልናል ብለዋል። ሲደርሱ ተንከባሏል። በኋላ ላይ ነው ያዩት መልአኩ ቁጭ ብሎ ማርቆስ ላይ። ቅዱስ ማቴዎስ ላይ ደግሞ ላይ ከወንጌል እንደነገርከን እንደምንመለከተው ማቴዎስም እንደጻፈልን ሲወርድ ሁሉ እንደው ምድር ሁሉ ስትናወጥ እኮ ነው። ግን ክርስቶስ ከተነሳ በኋላ ነው መልአኩ ረድቶ ታስነሳው የሚባል ነገር እንዳይመጣ እኮ መልአኩ እኮ ኑ ከፈለጋችሁ ኑና እዩ ነው እኮ ያላቸው።
የለም እዩ ነው የለም ነው።
ኑና ከፈለጋችሁ እዩ ብሎ ነው የሚያሳያቸው። የመልአክ ሕይወት እንዴት ነው የሚለው ሉቃስ
እሱ ምንድን ነው የሚለው? ድንጋዩንም ከመቃብሩ ተንከባሎ አገኙት፣ ገብተውም የጌታን የኢየሱስን ስጋ አላገኙም።
አገኙት ነው የሚለው። አዎ አላገኙም አላገኙም፣
እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ።
ተገለጡላቸው። አሁን ቅድም አንድ መልአክ ነበር ያደረገው ማርቆስ፣ እዚህ እንደተገለጸላቸው ነው የሚጽፉት። ስለዚህ በጣም እጅግ ደስ ያሰኛል።
ዳዊት በመዝሙሩም እንግዲህ አሁን እንደዚህ ነገሮችን ለማስታረቅ መጽሐፍቱ የተጣሉ ይመስላሉ፣ ግን መጽሐፍቱ አልተጣሉ።
በፍጹም
ዋናው ዓላማቸውና ሀሳባቸው የክርስቶስን ትንሣኤ መንገር ነው። አንድ ሰው ለምሳሌ መምህር ዶክተር ዘበነ ለማ አንድን ነገር ስብከት ሲሰብክ ወይም ሲያስተምሩ ወይም ሲሰብኩ፣ ይቅርታ እንደ ጓደኝነት
አንተ ነው ችግር የለም አብረን ያለን ስለሆነ እኔም አንተ እያልኩ ነው። እንደሱ ለምእመናን ግን ይገባቸዋል።
እና ይገባቸዋል።
እኛ አንድ መቅደስ አገልጋይ ነን።
ካህን አንቱ ነው የሚባለው። በዛ ላይ ደግሞ ትልቅ ክብር ነው ያላቸው እና ምንድን ነው መጽሐፍቱ አልተጣሉ።
ኧረ አንተም ቢባል አዎ
የመጣላት ሳይሆን ለምሳሌ እኔ የምናገርበት የንግግር ወይም የምገልጽበት ነገርና ዓላማው አንድ ሆኖ በተለያየ አይነት መልኩ ነው የሚገለጸውና መንፈስ ቅዱስ እንደገለጸላቸው ነው ደግሞ ደቀ መዛሙርቱ ወይም ያዩትን መንፈስ ቅዱስ እንደገለጸላቸው እንደራሳቸው አጻጻፍ ነው የጻፉትና ነገር ግን ዋናው መሰብሰቢያውና ዓላማው የክርስቶስ ትንሣኤ እውነት መሆኑን መቃብር አላስቀረውም፣ ሙስና መቃብር
አልያዘውም።
አልያዘውም።
አዎ
ስለዚህ ክርስቶስ ይእዜ እትነሣ ይቤ እግዚአብሔር ሬሲ መድኃኒተ ወአግህድ ቦቱ የሚለው የዳዊት ቃል እነሳለሁ እንዳለ ተነሳ ነው እና ዋናው ምዕመናንም ክርስቶስ በመቃብር ለኛ ሲል ወደ መቃብር ገብቶ በመቃብር መሆን ያለብን ወይ መቃብር ውስጥ ያለነው እኛ መሆናችን የተገባን ሆኖ እሱ ግን ስለኛ መጥቶ ከመቃብር በታች ያለነውን ከመቃብር ወጥተን ቦታ እንዲኖረን አደረገን የሚለውን የክርስቶስን ትንሣኤ የሰማንበት ደቀ መዛሙርቱም ይሄን የሰበኩበት የወንጌል ቃል ነውና መልአኩ አንከባለለው ቢባል መልአኩ እንደዚህ ተንከባሎ አየን ብንል የሰው ልጆች ኃጢአት በክርስቶስ ነው ተንከባሎ የወደቀው።
አዎ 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 እውነት ነው።
የኃጢአት ሸክማችንን አንከባለለ፣ ድንጋያችንን ከኛ አስወገደልን ብለን ትንሣኤን እናከብራለን። ይሄም ትልቅ የምስራች ነው። ኃጢአት የተቀረፈበት፣ በደል የተደመሰሰበት፣ መንግስተ ሰማያት ማን ነው ገነት የተከፈተበት ነው የክርስቶስ ትንሣኤና ይሄንን ነው።
አዎ ያው እኮ ነው መንግስተ ሰማያትም የተከፈተበት ብንል ችግር የለውም።
ልክ ነው።
እመቤታችን ገብታለች መንግስተ ሰማያት፣ ሌሎቹ በገነት ከሲኦል ወጥቶ ገነት መግባት ራሱ የአባ ኤፍሬም ራሱ ውዳሴ ማርያም ላይ ወሰጠጠ የሚለው መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው አለ። ቆላስይስ 2:14 ላይ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው ይላልና ትንሣኤያችን ልዩ ነው።
ልክ ነው።
የተከበራችሁ ምእመናን፣ የአቢላክ ቴሌቪዥን መርሃ ግብር ተከታታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከፍታችሁ አሁን በቤታችሁ ሆናችሁ ያላችሁ የመጨረሻው ክፍል ላይ ደርሰናል። ለ2014 ዓመተ ምህረት የትንሣኤ በዓል እንኳን አደረሳችሁ። አሁንም እዚህ ያለነው እኛ በዘውትር ጸሎታችን በሁልጊዜም ልመናችን ኢትዮጵያን ሰላም እንዲያደርግልን መላውን ዓለም ሁሉ ሰላም እንዲያደርግልን እየተማጸንን ይሄን በዓል እናከብረዋለን። ከዚህ በመቀጠል ደግሞ እንደው በልጅነታችን እንዴት ነበረ ትንሣኤ የሚከበረው? የመጨረሻው ክፍል ይሄ ይሆናል። አሁንም በእግዚአብሔር ስም አብራችሁን ሁኑ።